بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في التعليق على هذه الرسالة الذي سموها منهج السلف الصالح في معاملة أهل البدع والفرقة. الدرس ከዚህ ትምህርት ላይ ከዚህ መጽሐፍ ላይ ተቅሪበን ወደ አምስት ትምህርት እናሳልፈን ነበረ። አላህ ካለ ዛሬ ደርሳችን الدرس السادس ስድስተኛ ነው የሚሆነው። እያወራ የነበረው ሁለተኛው ነጥብ ነው፣ التحذير من البدعة ومن أهلها والرد عليهم። ከቢድዓ ማስጠንቀቅ፣ ያን ቢድዓ ከሚሰሩ ሰዎች እንደዛ ደግሞ እነሱ ላይ ረድ ማድረግ የሚለው ርዕስ እያወራን ነበረ። በዛ ዙሪያ ላይ መጣን የረሱል ሰለላሁ ዐለይሂ ወሰለም ከፊል ሐዲሶችን አይተን ነበር። وكذلك بعض أقوال الصحابة خاصة قصة أبي موسى الأشعري مع ابن عباس። ኢብኑ ዓባስ ደግሞ ከነዛ ከኸዋሪጆቹ ጋር ወይም ደግሞ ትንሽን ቢድዓ በመጀመሪያ ጊዜ ሰርቶ ከዛ ትልቅን ቢድዓ ውስጥ እንደጣላቸው ካኑ ሰዎች ጋር እንዳወሩ አይተን ነበር። قال سفيان الثوري، سفيان الثوري ምን አለ رحمه الله تعالى: البدعة أحب إلى الإبليس من المعصية، المعصية يتاب منها والبدعة لا يتاب منها. أخرجه اللالكائي في شرح أصول السنة. طيب ምን አለ? البدعة ቢድዓ አለ أحب በጣም ተወዳጅ ነው፣ إلى إبليس ወደ ሸይጣን፣ ያ ኢብሊስ ሸይጣን በጣም የተወደደ ነው። من المعصية ከወንጀል። ቢድዓና ወንጀል ልዩነት አለው። ሰውየው ቢድዓ ሲሰራ ወደ አላህ እቃረብበታል ብሎ ነው የሚሰራው። ባለፈው ታሪፉ ላይ እስቲላህ ላይ አይተናል። ወደ አላህ የሚቃረብበት ብሎ የሚሰራው ነገር ነው። አማ المعصية ወንጀል ነው። ለምሳሌ ሙዚቃ ላዳምጥ ይችላል፣ ወይም ደግሞ ሴት መንካት ሊሆን ይችላል፣ ወይ ያልተፈቀደ ሴት ማየት ሊሆን ይችላል። የተለያዩ ወንጀል። ያ ወንጀል የሚሰራ ሰው እና ቢድዓ የሚሰራ ሰው ልዩነት አለ። ቢድዓ ደግሞ ሸይጣን ዘንዳ በጣም ተወዳጅ ነው፣ ከማዕሲያ የበለጠ፣ ከወንጀል የበለጠ። ለምንድን ነው ከተባለ المعصية يتاب منها፣ ማዕሲያ እኮ ሰዎች ከሱ ተውባ ያደርጋሉ። ሐታ ሙዚቃ ቢያዳምጥ ሙዚቃ ሐራም ነው የሚለውን ያውቃል። ኢንሻአላህ አንድ ቀን እተዋለሁ ዱዓ አድርግልኝ ይላል ስትመክረው። ሱሪን እያንጀለጀለ ሲሄድ አንተ ለምን ሱሪን ታታሳጥም ስትለው ኢንሻአላህ አሳጥራ ዱዓ አድርግልኝ ይላል። ወንጀል ውስጥ እንደወደቀ ያውቃል። ያልተፈቀደለት ሴት እንዳታይ ስትለው ኢንሻአላህ አላይም ካሁን በኋላ ዱዓ አድርግልኝ አላህ ያግዘኝ ይላል። አማ البدعة ግን ቢድዓ فلا يتاب منها ከሷ ተውባ አያደርግም። ለምን? ያ ቢድዓው ወደ አላህ የምቃረብበት ነው የሚለው ዒባዳ ነው ብሎ ነው የሚያስበው። መውሊድ የሚያከብርን ሰው ተው ምትል ከሆነ እንዴት ተው ትለኛል ብሎ ካንተ ጋር ነው የሚዋጋው። ለምን ይሄ እኮ ወደ ረሱል የረሱል የምንወድበት ዓላማን የሚያሳየን ምልክት ነው ይላል። ላ አኺ፣ ረሱል እንድትወድ የሚያሳየው قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم የተባለው በእርግጥ አላህ እንወዳለን የምትሉ ከሆነ ተከተሉ ነው። እሺ አማ ቢድዓ እንደዚህ ነው። ለምሳሌ መንዙማን እያዳመጠ የሚሄድ ሰው ጉዱ ፈላ። መንዙማ መጥፎ ነው በሸሪያ የለም ብለህ የምትነግረው ከሆነ አለቀልህ፣ ይወርድብሃል። እንዴ አንተ ወሃቢ ነህ ይላል፣ አንተ አካሪ ነህ ይላል። ረሱል ነው እኮ የምናወድሰው፣ የአላህን ስም ነው የምንጠቅሰው ምናምን ይላል፣ ሰለዋት የምናወርደው ይልሃል። ያ እኛ ደግሞ የምንለው በዚህ መንገድ ረሱል ሰለላሁ ዐለይሂ ሰለዋትን አውርዱ አላሉንም። በዚህ መንገድ አላህን አስታውሱ አልተባልንም ነው። እኛም ይሄ ቢድዓ አዲስ መጥ ነገር ነው፣ ረሱል ማያውቁት ሰሃቦች ማያውቁት ነገር ነው ትለዋለህ። ከዛ ነገር ላይ ለመውጣት ይከብደዋል። ለምን? ወደ አላህ እቃረብበታለሁ ብሎ ስለሚያስብ ነው። ይሄ አሰር በጣም ትልቅ አሰር ነው። በጣም ትልቅ የሆነ አሰር ነው። وقال إمام أحمد، ኢማሙ አሕመድ ምን አለ? لا غيبة لأصحاب البدع። የኢማሙ ነወዊ ንግግር እሱ ቅድም አኽ የነገረኝ ስድስቱ ጊባ ከሚፈቀዱበት አንደኛው ቢድዓ የሚሰራ ሰው ቢድዓ ይሰራ፣ አንተ እያወራክ አከሌ ቢድዓ ሰርቷል ተጠንቀቁት፣ እንዳትከተሉት።
ቢድዓ ውስጥ ወድቋል ብለህ ብታውቀው ይሄ ጊባ ውስጥ አይቆጠርም። በል ይሄ الأمر بالمعروف والنهي عن المنكر ነው። ከዛ ውስጥ አይቆጠርም፣ ወንጀለኛም አትሆንም። የሰውን ስጋ ቦጨክም አትባልም። ያ ደግሞ ስለ ከአንተ ምንድነው ሸሪዓው በሚፈቅደው ልክ ነው እንጂ ስለሱ ቢድዓ እያወራክ ይሄ ለምሳሌ ይሄ እንደዚህ ኢኽዋኖችን ይደግፋል እንደዚህ ያደርጋል፣ ስለ ቢድዓ ስለ ዲን እያወራክ ከሚስቱ ጋር ጣልቷል፣ ምን አገባ ስለ ሚስቱ ስለ ዲን ጋር ይገናኛል? ተጣላ ጣላ ምን አገባን? ከፈለገ ይጣላ ከፈለገ ይሳሳም ምን አገባን እኛ? እንደዚህ የሚያወሩ ሰዎች ስላሉ ነው ሐቂቀተን ማወራው ነኝ። ለምን ይሄ ሰውዬ ታስጠነቅቃለህ ስትለው ምናምን አይ የሆነ መኪና ውስጥ መኪና ስላለው ነው ይላል። ምን አገባ መኪና አለው ነው እኛ ስለ ዲን ነው የምናወራው። إذن ያም ደግሞ ስለ ተሕዲስ ታወራ አንተ إن كنت أهلا لذلك በዛው ሸሪዓ በሚፈቅደው ልክ ነው እንጂ ድንበር ማለፍም አይፈቀድም። ኢማም አሕመድ لا بدعة لا غيبة لأصحاب البدع ጠበቃት الحنابلة የሚባል ኪታብ አለ። ጠበቃት الحنابلة ይሄ ኪታብ የሚያወራው የመዝሀብ አልሐንበሊ የሚከተሉ ዑለማዎች ስም ዝርዝር ነው የሚያነሳው። መዝሀብ ሐንበሊ የኢማም አሕመድ መዝሀብ የሚከተሉ ሰዎችን የኢማም አሕመድ ተማሪዎች ከነሱ ያወሩትን እነሱ ያወሩትን ሐዲስ እነሱ ያወሩትን መስአላ ስለ ኢማም አሕመድ ንግግር ይሄን ነው የሚያመጣው። ጠበቃት አልሐናቢላ ስለ ሐናቢላ ዑለማዎች ብቻ ነው። ሌላ ጠበቃት ሻፊያ የሚባልም አለ። ዑለማዎች ሁለት ኪታብ ነው ያለው ጠበቃት ሻፊያ። طيب وعن إبراهيم بمعنى إبراهيم ከተባለ مطلقا إبراهيم النخعي ነው። وعن إبراهيم قال ليس لصاحب البدعة غيبة። ይሄም ንግግር ከኢማም አሕመድ ጋር ይገናኛል። ለቢድዓ ሰው ቢድዓ ለሚሰራ ሰው ጊባ የለውም፣ ያኒ ሐሜት ውስጥ ገብታል አይባልም ብሎ ተናገረ። كما في الإبانة ኢብኑ በጣ። وعن الحسن الحسن ከተባለ ሐሰን አልበስሪ ነው رضي الله تعالى ورحمه أنه قال ليس لصاحب بدعة غيبة ولا لفاسق يعلن بفسقه غيبة። ليس لصاحب بدعة ቢድዓ ለሚሰራ ሰው ጊባ አለ አይባልም። ለምሳሌ አንዳንድ ሰዎች ስለማያውቁ ጃሂሎች ወይም ደግሞ እነሱ ራሳቸው ውስጥ ቢድዓ ውስጥ ስለወደቁ የሚናገሩት ንግግር አለ። የሰው ስም ያነሳሉ፣ ጊባ ነው፣ የሰው ስጋ እንዳበላ ምናምን ያወራል። አያውቅም። አንተ ከቢድዓ አኳያ ከማስጠንቀቅ ከሆነ አንድ አይደለም መስለሐው ቦታው ከሆነ 10,000 ጊዜ ጥቀሰው ጊባ ውስጥ አይገባም። ይሄ እንደዚህ የሚለው ሰው ወይ እውቀት የለውም አያውቅም፣ ወይም ደግሞ እሱ ራሱ እዛ ጉዳይ ስላለ ነው፣ እሱ ነገ እንዳይነካ ስለፈራ ነው። ነገ በዚህ ጉዳይ ከሄዱ ሐቅ የተነገረ ሲሄድ ነገ እሱ መነካቱ ስለማይቀር ከዚያ አኳያ ቀድሞ መንገድ ይዘጋብሃል። ለዛ ነው ወላ ሊፋሲቅ ወይ ነው ፊስቅ የሚሰራ፣ ፊስቅ የሚለው እዚህ ጋር دون البدعة والكفر ሌላ ማዕሲያ የሚሰራ ግን ማዕሲያ ነው የሚያደርገው يعلن ግልጽ ነው የሚያደርገው። ይሄን ደግሞ ኢማሙ ነው የጠቀሱት አለ። ፊስቅ ለምሳሌ አንድ ሰው ወንጀል እየሰራ ተደብቆ አይደለም የሚሰራው። ወንጀል መስራቱ بينه وبين الله ካረገ እሱ የሚጠይቅበት ማንም አላየውም፣ አላህ ይጠይቀዋል። ግን ያን ወንጀልን ራሱ ለሰው እንዲያይ አድርጎ የሚሰራ ከሆነ በግልጽ ለምሳሌ ሴት አቅፎ ምናምን ይላል። ሴት አቅፎ መሄድ አይቻልም። በነገራችን ላይ ሚስት እህት፣ እናት ካልሆነች አይፈቀድም። ከዛ ውጭ ያለው ሐራም ነው። የአላህ መልእክተኛ عليه الصلاة والسلام እንዳሉትም ያልተፈቀደልኝ ሴትን ከመንካት በጣም ግል የሆኑን እሳትን ፍል የሆኑን እሳትን በእጅ ብነካ ይሻለኛል ብሏል። ቀላል ነገር አይደለም። ያልተፈቀደልኝ ሴት ከመንካት አሉ በጣም በሚወጋ ብረት ጭንቅላቴ ቢቀጠቀጥ ቢወጋ ይሻላል ብሏል የአላህ መልእክተኛ عليه الصلاة والسلام። ሐራም ነው አስለ ሐዲስ አይሻ ረሱል ይላል ምን ትላለች አይሻ رضي الله تعالى عنها ما لمست يد النبي صلى الله عليه وسلم أحد ብላለች። አጅነቢ የሆነ ሴትን አንድ ቀን ረሱል ነክቶ አያውቁም። አንተ ስለጨበጥክ ደግሞ ምን ታገኛለህ? በተለይ ተማሪዎች ሴት ለአንተ ሐላል የሆነች ስለጨበጥክ ምን ታገኛለህ? ሴት አንተ መጀመሪያኑ ሐራም ነገሩ ሰዎች የሚገቡት ምን እንደዚህ አይነት ነገር ነው። የመጀመሪያ ያ ያሉ ከዛ ይላል ማኪና ታምራለች እንዴ ይላል፣ ማስተንተን ይመጣል፣ ጠጋ ይላል፣ ይጨብጣል እያለ ሐራም ውስጥ ትልቁ ሐራም ውስጥ ይወድቃል። ከመጀመሪያው ከእንደዚህ አይነት ነገር ራቅ። አንተ ስላያት ምንም የምታገኘው ነገር የለም። በራስህ ላይ ወንጀል መጨመርና የማይሆን ስሜት ገብተህ ራስህን መጉዳት ነው እንጂ በመጀመሪያ ደረጃ እንዳታያቸው ሴቶችን ውጪ መንገድ ላይ እንዳታይ። እነሱ አስለን የሚወጡትም ራስ እንዲታዩ ነው አይደል? ሁሉም ሰው ባያቸው እኮ ራቁታቸውን አይሄዱም ነበር። ግን የሚለክፋቸውም ለነገሩ አሁን እነሱ ተገብቶኛ እየለከፉ ነው።
ድሮ ነበረ ሰዎች ወንዶች ሲለከፉ ተመልሶ እኛን እየለከፉ ነው። ጥንቃቄ እናድርግ። ማዕሲያ ሴት ማየት ሴት መንካት ሐራም ነው። ሴቶች ህፃኖች ራሱ ከእንደዚህ ነገር እንዳታዩ፣ በትልፋዝም በራሱ ቢሆን እንዳታዩ። ሰው ውጪ ያለውን ነገር ወንጀል እንደሆነ ያውቃል፣ ግን ተሳሁል አለ። አሁን ማጋራት አለኛ መካከል ምን በዩቲዩብ በመቃጢዕ አልቪዲዮ በአንዳንድ በቪዲዮ መቃጢዕ ስንት ያያል፣ ቲቪ ዜና፣ ማስታወቂያ ቁጭ ብሎ ቤት ሳይ ሴት ናት በደንብ ነው የሚያያት። ራሱ ውጪ ከሚያየው በደንብ ያያል። ይህም ሐራም ነው፣ አይፈቀድም። መጀመሪያ ድንገት ያየከው አይቆጠርብም። ከዛ በኋላ ግን ወንጀለኛ ነው እንትን። ኢዘን አሁን አንዳንድ ወንጀል ሰርቶ ያን ወንጀል በግልጽ ለሰው እያሳዩ የሚሰሩ ከሆነ እንደዚህ አይነት ሰው ስሙን እየጠቀስክ የምታወራ ከሆነ ጊባ ውስጥ አይገባም ማለት። አህምሽ እናንተ እነዛ የኢማሙ ነወዊ ስድስቱን በደንብ አፍዟት፣ ሁሌ ማስረጃ ስለሚሆንላቸው። شرح أصول السنة للالكائي. وقال أبو إدريس الخولاني، أبو إدريس الخولاني من አለ ألا إن أبا جميلة لا يؤمن بالقدر አለ فلا تجالسوا። አሁን ስሙን የጠቀሰው ألا እወቁ አዋጅ إن أبا جميلة የጀሚላ አባት የሚባለው አለ لا يؤمن بالقدر በቀደር አያምንም፣ ቀደር አለ ብሎ አያምንም፣ ቀደርይ ነው ማለት ነው። قال فلا تجالسوا ከሱ ጋር እንዳትቀመጥ። አሁን እዚህ ጋር ሰውዬው ምን ተደረገ? ስሙን የተነካው ስሙን የተጠቀሰው የጀሚላ አባት ተብሎ ማለት ነው። الإبانة. وقال إسماعيل بن علية، إسماعيل بن علية ትክክለኛ ስሙ እስማዒል ብን ኢብራሂም ነው። ኢብኑ ዑለያ መጠሪያው ነው። አስለም አንዳንድ ዑለሞች እንደሚሉ እሱ በዛ እንዳጠሩኝ ብሎ የተናገረበት አለ። ለዛ ኢማሙ ሻፊዒ የእሳቸው ሼክ ናቸው ይላሉ። እስማዒል الذي يقال له ابن علية ይላል። በዛ ስለሚታወቅ ነው። ምን ነበር ያልነው እኛ? ጊባ ውስጥ ከማይገባ ውስጥ ያ ነገር በዛ ስም የሚጠራ ከሆነ የሚታወቅበት ከሆነ ለቀቡ ከሆነ ችግር የለውም። እሱ ግን ያን ነገር አይወድም ነው፣ ይህን ስም አይወድም ነበር። ግን ሰዎች ዑለሞች በዚህ ስም አወቁት። ኢብኑ ዑለያ ማለት በእናቱ በኩል የሆነ ስም ነው እንጂ ትክክለኛ ስሙ እስማዒል ብን ኢብራሂም ነው። በዛ ነው አንተ የምታስበው። አሁን እዚህ ጋር እስማዒል ካለ በኋላ ሐምዛ አለች አይደል? ሐምዘቱል ወስል አለች አለች ሐምዛ ቃዒዳ ምን ነበር ያልነው ባለፈው? በሱ ስምና በአባቱ ስም ከመጣ እቺ ሐምዛ አንጽፋትም ግን እናነባታለን። ኢብኑ ዑለያ ግን ይሄ የአባቱ ትክክለኛ ስም ስላልሆነ ነው። በዛ ነው የጻፍናት። ቃዒዳው እንዳረሱ ሁሌ አዝጋር ሰውሰው ኦኬ። وقال إسماعيل بن علية قال لي سعيد
ይቻላል እየጠላ
ምን እና አንተ መታወቂያው ነው ሰው ያ ነገር ሰዎች በዛ ነው የሚያውቁት።
እየጠላ ሰው
አንተ አዎ ቢጠላውም ራሱ ከምን አኳያ ነው እዚያ ነገር እሱ ለማስተዋወቅ ነው። ለምሳሌ ብዙ ኢብራሂሞች አሉ ይሰፈራሉ። አንከስ የሚል ካለ አንከስ የሚለው ትላል። ከምን አኳያ አንተ እሱ ዝቅ ለማድረግና ደረጃው ዝቅ ለማድረግ ሰዎች ሰው እንዲያስብ አልአዕመሽ አልአዕረጅ ይሄ ሁሉ እኮ እንትን ነው ለቀብ ነው። አልአዕረጅ ምን ታውቃለህ? አንከስ የሚል እንደ የሆነ እንትን ጉድለት ያለባቸው ሰዎች ናቸው፣ ግን ስለሚታወቁበት ነው። ኢዘን ከዚህ ችግር የለውም። እሱ ቢጠላውም ራሱ ሰዎች በዛ ስለሚያውቁት ይጠሩት ነበር ዑለማዎች። ግዴታ ነው ተናግረናል። ኢማሙ ነወዊ እንደጠቀሰው ምን አለ? قال سعيد بن جبير፣ ሰዒድ ብን ጁበይር አንድ ቀን እንዲህ አለኝ غير سائله ولا ذاكرا ذا كله لا تجالسوا طلقا يعني لأنه مرجع። ሰዒድ ብን ጁበይር አንድ ቀን ምን አለ? غير سائله አለ ሳይጠየቅ ማለት ነው። ولا ذاكرا ያን ነገር ሳላስታውሰው ደግሞ ሳናስታውሰው ذا كله አለ لا تجالسوا እንዳትቀማመጡ አለ። ጠልቀን ጠልቅ የሚባል ሰውዬ ነበር፣ ከእሱ ጋር እንዳትቀመጡ አለ። يعني ጠልቅ የተባለው እኮ لأنه مرجع ሙርጂዕ ነበር። አኺረት ሙርጂዕ የሚከተል አቂደት ሙርጂዕ ማለት ምንድን ነው? እነሱ العمل ليس من الإيمان لأنهم يؤخرون العمل من الإيمان لأنهم يؤخرون العمل من الإيمان አለ። طيب وقال عاصم الأحول ምን አለ? جلست إلى قتادة ቀታዳ ኢብኑ ድዓማ አሰዱሲ ይባላል። ትልቅ ታቢዒን ወደ 100 ምናምን አካባቢ ሞተ ነው። ከእሱ ጋር ተቀመጥኩኝ አለ። فذكر عمرو ابن عبيد ከእሱ ጋር ተቀምጬ እያለ ስለ ዐምር ኢብኑ ዑበይድ አወራ። فوقع فيه ስለሱ አወራ፣ يعني ስለሱ መጥፎ ነገር አወራ።
يعني غيبة ውስጥ ገባ ማለት ነው። ولكن لا يسمى غيبة. قلت فقلت አልኩኝ፣ ማን ነው የሚለው? ዓሲም አልአሕወል፣ لا أرى العلماء يقع بعضهم في بعض አለ። እኔ እኮ ዑለማዎች አንዱ ስለ አንዱ ሲያወራና አንዱ ስለ አንዱ መጥፎ ነገር ሲያወራ እኮ ሰምቼ አላውቅም። እንዴት አንተ ታወራለህ ማለት ነው። إنكار እያደረገበት መሱ ቤት። فقال አለ፣ ማን ነው የሚለው? ቀታዳ፣ يا أحول أولا تدري أن الرجل إذا ابتدع فينبغي أن يذكر حتى يحذر. شوف سبحان الله፣ ሰዎች አሁን የተዘናጉት ንግግር። አንተ አሕወል ወይ አለው፣ ስሙ ነው መጠሪያው ስሙ ነው። أولا تدري አታውቅም እንዴ أن الرجل ሰውየው إذا ابتدع ቢድዓን ከፈጠረ ቢድዓን ከሰራ فينبغي ይጠበቃል መሆንም አለበት ጉዳዩ أن يذكر መጠቀስ አለበት ስሙ حتى يحذر ሰዎች ከሱ እስኪጠነቀቁ ድረስ። አይ ምክንያቱ ለምንድን ሰዎች ከሱ እንዲርቁ ነው። ይሄ ነው ዓላማው እንጂ ሌላ ነገር ጉዳይ ኖሮ አይደለም። ሰዎች ያ ቢድዓ ስር እንዳይወድቁ እንዳይከተሉት። ሱብሃንአላህ። ኢዘን አሁን አንተ ስም ይጠቀስ የምታወራ ከሆነ ይሄን አሳሮችን አስታውሳቸው፣ ሰዎች ከዛ እንዲርቁ ነው ማለት ነው። وعن عقبة ابن علقمة من አለ قال كنت عند أرطعة ابن المنذر، أرطعة ابن المنذر ዘንዳ እሱ ጋር ነበርኩኝ አለ። ዑቅባ ኢብኑ አልቀማ ነው የሚያወራው። فقال بعض أهل المجلس እዛ ቦታ ተቀማምጦ ከነበሩ ሰዎች ውስጥ አንዱ ምን አለ? ما تقولون في الرجل يجالس أهل السنة ويخالطهم فإذا ذكر أهل البدع قالوا دعونا من ذكرهم لا تذكروهم. يا سبحان الله። ይህ አሰር እንደው እነሱ እነዚህ ሰለፎች በዘመናችን የሚኖሩ ይመስለኛል። አሁን ይህ ንግግር እንዳሳዳምጠው ሳነበው አሁን ባለው አየር ባለው ሁኔታ ይሄ ንግግር እራሱ ነው ያለው። ያ ሱብሃንአላህ ማ አሽበሃ አልባሪሐተ እንደሚባለው ምን አመሳሰለው። ከዕለታት አንድ ቀን ተቀምጦ እያሉ ዑቅባ ኢብኑ አልቀማ ከአርጣ ኢብኑ ሙንዚር ጋር ተቀምጦ አጠገቡ ደግሞ የተቀመጡ ሰዎች አሉ። በዚህ ጊዜ ምን አለ አንዱ ከተቀመጡት አንዱ ما تقول ምን ትላላችሁ አለ። في الرجل በሰውየው يجالس ይቀማመጣል ከማን ጋር? አህል ሱና ከአህል ሱናዎች ጋር ይቀማመጣል ويخالط ከነሱ ጋር ይደባለቃል፣ ከነሱ ጋር ይቀማመጣል፣ ከነሱ ጋር ነው የሚውለው። فإذا ذكر ግን ሲጠቀስ አለ አህል ቢድዓ የቢድዓ ሰዎች ስማቸው ሲጠቀስ የቢድዓ ሰዎች ቡድናቸው ሲጠቀስ ግን ምን ይላል? دعونا ተውን እንጂ من ذكرهم እነሱ እንዳታነሱ ስማቸው እንዳትነኩ ይላሉ። لا تذكروهم እንዳትጠቅሷቸው ለምን ትጠሩብናላችሁ ይላል። ይሄ ወላሂ አለ በዘመናችን እንደፈለገ የፈለግከውን ነገር ስለ ሰው ራሱ እንኳን ስለ ቢድዓ ሰው ሙብተዲ አይደለም ስለ ሰው አጠገቡ ጊባ ውስጥ ግባ ምንም ከድንጋይ የማይገናኝ ነገር አከይ ረጅም ነው እንዲህ ነው ስለፈለግከው ነገር አውራ ያዳምጣል። አዎ እውነትህን ነው ያግዛል። ሐራም ላይ እኮ ያግዛል። ልክ አንድ ኢኽዋኒ በግልጽ ቢድዓ የሚናገር ሰው ይሄ ሰውዬ ቢድዓ ነው ሙብተዲ ነው ኢኽዋኒ ስትለው ተው ስለ ሰው እንዳታነሳ ይልሃል። አለ ወላሂ እንደዚህ ለኔም ያለኝ ሰው አለ እንደዚህም እያሉ ነው ሰውዬው። ይሄ ታቢዒ ከኛ ጋር ያለ ይመስለኛል። አሁን ይሄ ሞታ የቆየ ነው። ደዑና ይላል። በዚህ ጊዜ ቃል አርጣዓ ይሄ ሰውዬ ዓሊ ብን ምን አለ? هو منهم አለ። ይሄ ሰውዬ ከነሱ ከሙብተዲዎች ጋር ነው ያለው አለ። لا يلبس عليكم أمر የሱ ጉዳይ ከእናንተ ጋር እንዳይደባለቅ እንዳይመሳሰልባቸው ከነሱ ጋር ነው ያለው። ለምን ከነሱ ጋር ባይሆን ኖሮ ለምን ስለነሱ ሲጠቀስ ምን ያናደዋል? ምን ያዘልለዋል? አንድ ሰው እንኳን ስለ ኢኽዋን ሲነገር እብድ የሚሉ ሰዎች አሉ። ምን አናደ አንተ ካልሆንክ ምን አናደ አንተ ኢኽዋን ነህ ትለዋለህ። አይደለም ታውስ ምን አገባ እኛ ሙብተዲዎች የጠቀስነው ወኢማ ከነሱ ጋር የሆነ አላቃ አለህ ወይ የሆነ ጥቅም ያገናኛቸዋል። አለበለዚያ ለምን ምን አናዳል? ምን አናዳል? ሰለፎች ይሄን ስለሚያውቁ ነው። ምን አለ? هو منهم لا يلبس عليكم أمر የሱና የሱ ጉዳይ ከእናንተ ጋር እንዳይደባለቅ እሱ ከነሱ ጋር ነው የሚሆነው አለ። ከነሱ ጋር ነው ያለው። قال فأنكرت ذلك من قول أرطع ይሄ ንግግር እንደዚህ የሰው ስም ጠቅሶ ሲነገር ከነሱ ጋር ብሎ ሲነገር ሰማና ደስ አላለውም፣ አስተባበለ። قال አለ ማን ነው የሚለው? ዑቅባ ኢብኑ አልቀማ ምን አለ? قال ዑቅባ ኢብኑ አልቀማ ምን አለ? فقدمت على الأوزاعي ዋናው ኢማም ጋር መጣልክ። ኢማም አልአውዛዒ ጋር ሄድኩኝ አለ። ኢማም አልአውዛዒ በሻም የሚታወቅ ትልቅ ዓሊም ነው። እሳቸው ጋር ሄድኩኝና وكان كشافا لهذه الأشياء ኢማም አልአውዛዒ እንደዚህ ነገር ስለ ሰዎች በደንብ ነው የሚያውቀው በዝርዝር። كشاف ማለት የሚለይልህ ነው። በቃ እንዲያወጣላል። كشاف እሱ ማብራት ነው እኮ እንደሚያበራው ማብራት አለ ባትሪ በቃ እሱ ሰዎች ሁሉ የሚለይ ነው ያውቃል። እንደዚህ ጉዳይ ላይ ርዕስ በቃ ተኸሱሱ ነው ያውቃል። وكان كشافا لهذه الأشياء إذا بلغته ይሄ ጉዳይ ከደረሰው ያውቃል። فقال ይሄን ጉዳይ ዑቅባ መጣና ለአውዛዒ ለኢማሙ አልአውዛዒ ነገራቸው። ምን አለ ኢማሙ አልአውዛዒ? صدق أرطع አለ፣ እውነቱን ነው አለ። እሱም ገብቶታል ጉዳዩ ነው አለ። والقول كما قال ንግግሩ አርጣ እንዳለው ነው አለ። هذا ينهى عن ذكرهم ይሄ ይከለክላል፣ ሰዎች እንዳይጠቀሱ ስማቸው እንዳይጠቀስ ይከለክላል። ومتى يحذر إذا لم يشدوا بذكرهم ومتى መቼ ነው يحذر ሰዎች ከነሱ የሚጠነቀቁት መቼ ነው? إذا لم يشد በዛ ጉዳይ ጠንከር አድርጎ ካልተጠቀሰ بذكرهم እነሱ ነገር ጠንከር አድርጎ በሽዳ ካላስጠነቀቅ ካላወራክ ሰዎች ከእንደዚህ ቢድዓ ከመቼ የሚጠነቀቁት? ስለ ኢኽዋን ካላወራክ መቼ ነው ሰው ስለ ኢኽዋን መጥፎነት አውቆ የሚሄደው? ኢኽዋን ማለት እኮ በጣም መርዝ ነው። ሰምታችሁኛል? ኢኽዋን ማለት መርዝ ነው። ወላሂ መርዝ ነው። እንደ ዓለም በዓለማችን ላይ እንደነሱ መርዝ የሆኑ ሰዎች የሉ። ይሄ ሼክ ሱለይማን ሩሐይል ብዙም ተናግሯል በዚህ ጉዳይ። እነሱ ማለት ለራሳቸው ጥቅም ብቻ አንተን ገብቶ ገብቶ ጥቅማቸውን ሲያገኙ አንተን አላቅም የሚሉ ሰዎች ናቸው። አላየም በዘመናችን በቅርቡ ሳውራ ስልጣን ምናምን አሁን ልክ ከሰንታዊ ስልጣን ሲይዝ ላይሻል አያውቅም፣ አምባሳደር ሆና አያወራ። ያ ደግሞ ማን ነው የሚባለው? የኢኽዋኖቹ መሪ አቡበከር አህመድ የሚባለው አጥሞ ጠማሚ አጥሞ ሰው የሚያጥብ ወላሂ ጃሂል ما عنده علم ጃሂል ነው፣ ዒልም የለውም። ዒልም ራሱ ትክክል አልተማረም። ጃሂል በቃ ነገር ምላስ ብቻ ስላለው ረሱል ተናግሯል እኮ هم من جلدتنا ويتكلمون بألسنتنا ያሉት እነዚህ ሰዎች ናቸው። ድምፃዊ ይሰማ አሚር ነው ምናምን የጀነት ሙሽራ አልቀረልህም። እንኳን ሙሽራ አንተ ሚዜም ራሱ አትሆንም። የጀነት ሙሽራ ይሉታል። አስላ አይፈቀድም። እንኳን የጀነት ሙሽራ ተውና አኬራ የጀነት ተብሎ መናገር ራሱ አይፈቀድም። ስንት ችግር ያለበት ለሱና ዳዕዋ ጠላት የነበረ ደሴ ላይ ያለ ዑለሞችን አዛም ያደርግ የነበረ የሼክ ፎዛን ኪታብ እንዳይቀራ ጠላት የነበረ እርሻድ ኪታብ እንዳይቀራ የሱና ወንድሞችን ደሴ ላይ አዛ የሚያደርግ የነበረ አጠገቡ ደሴ አካባቢ ስንት ሽርክና ቢድዓ አለ። لا ينكر ምንም እንትን የለውም። ስለ ታሪክ ነው የሚያወራው እሱ። አከሬ ታሪክ ብሎ ነው የሚያወራው። ሰዎችን ደግሞ በቃ ሐማስ ያስገባና የማይሆን ነገሮች እንዲገቡ የሚያደርግ ሰውዬ ድምፃ ይሰማ ምናምን ብሎ አሚር ያደረጉት ምናምን ያ ሁሉ ከደረሰ በኋላ የሆነ ቦታ ላይ ጠጋ ያለችው አምባሳደር ነው የምትባል ወይም ምንድን ነው የሆነ ነገር ሰጥቷል። አሁን ስለ ምናምን ያወራል፣ ስለ ስልጣን ያወራል። ወፍ የለም አባት አይሰማም። በል ብሎ ብሎ ድሮ የሚናገረው ንግግር መቃወም ጀመረ ራሱ። ድሮ እና ሲሰማን ነበር የሚሉት እኛ በሸሪያ ነው መተዳደር የምንፈልገው ምናምን ብሎ የሚሉ ይናገሩ ነበር። በል ከዛም አልፎ አሁን እኛ እኮ በሸሪያ መተዳደር እኮ አንፈልገው ማለት የሆነ ቦታ ላይ ቀርቦ የሆነ ቻናል ላይ ቀርቦ እንጆም الله أكبر لا إله እንደውም ወንጀል ነው አለ። በሸሪያ መተዳደር ወንጀል ነው ማሰቡም ራሱ አለ لا إله إلا أنت هذا رجل جاهل። ስልጣኑ ሲይዝ ራሱ ማፍረስ ጀመረ። ይሄ እንደዚህ ሰዎች ስም እየጠቀሱ ማውራት ችግር የለውም፣ እንጠቅሳለን። ዛሬም ነገም ካልተመለሱ እንጠቅሳለን። ያሲን ኑሩ ሙብተዲዕ ነው። ያሲን ኑሩ በሉት ስለ ቢድዓ ማያቅ ስለ መውሊድ ሲጠየቅ ስንተኛ የሚያስማማር ነጥብ አለ ይልሃል። የጠየቁት ጥያቄ ስለ ቢድዓ ነው። መውሊድ ቢድዓ አይደለም ጥያቄ መልስልኝ፣ በአላህ የሆነብን የተባለ ስንት የሚያስማማ እኛ የሚያስማማን ጉዳይ ነው የፈለግነው። እቺን ነጥብ መልስ። ስንት አንተ ለበስ ከሱ ጋር ያሉት የነሱ ጓደኞችም ራሱ ስማቸውን የጠቀሱ ማውራት አለ። ኢኽዋን በደንብ ረድ መደረግ ያለበት በአሁን ሰዓት በእኛ ህዝብ እየተጫወቱ ነው። ሴቶቻችን እንዲደፈሩ አደረጉ። ሰው እንዲታመም አደረጉ። ሰው እንዲያብድ አደረጉ። ሰው ከሀገሩ እንዲወጣ አደረጉ። ሰው እንዲጨፈጨፍ አደረጉ። ሙስሊሞች ክብራቸው ዝቅ እንዲል አደረጉ። ኢኽዋን ይህን ሁሉ ያደረገው ድሮ ሙስሊም ይከበራል ኢትዮጵያ ላይ፣ ሙስሊም ይታመናል ኢትዮጵያ ላይ። አንድ ፖሊስ ሙስሊምን ቀና ብሎ አያይም። ወላሂ ቀና ብሎ አያያቸው። አንድ ፖሊስ ሙስሊሞችን ቀና ብሎ በተለይ ሴቶችን ቀና አድርግ እንዲህ ብሎ አያያቸው። ዱርዬ ዱርዬ ሆይ ልብሱ እየለከፈ ሂጃብ የለበሱ ሰዎችን ግን ዞር ብሎ አያይም፣ ይፈራል። እነሱ ግን ተጫወቱብን። ኢኽዋኖች ምን አደረጉ? የማንም ተራ ፖሊስ ሙስሊሞች ላይ እንዲዘሉ፣ እንዲጠፉ፣ እንዲተፉባቸው፣ እንዲንቋቸው ባገኙት ሁሉ ይደፍሯቸዋል። ያኔ አፍወን ወላሂ በቃ ሙስሊም ከተባለ ጥላቻ ሰው ሙስሊም እንዲህ እስኪዳ ደረጃ ደረሱ። ሂጃብ የምንለብሰውን ሁሉ ሂጃባቸውን አስወልቆ በራቁት አዲስ አበባ ላይ ያስጌጧቸው ነበር ያኔ። ይህን ሁሉ ወላሂ ይጠየቋታል። ይህን ሁሉ ደግሞ ውዝሩ ይሸከሟታል። የሆነ የሰው የብዙ ሰው ደም ፈሷል። ወላሂ ይጠየቁበታል። እነሱማ የራሳቸውን ካመቻቹ በኋላ ስልጣን ከያዙ በኋላ ላሽ በላ አጥንትና ምናምን ሉሲ ይሽከረከረ በየቦታው ብሎ ብሎ ስለ ሸሪዓ ደግሞ ሲያወራ ሸሪዓ እንደሚያውቀው ነው። ጃሂሎች ናቸው። ዒልም ሸሪዓ በትክክል አልተማሩም። የነሱ ካይስ እኔ አንዴ ለማዳመጥ ሞክሬ ወላሂ ዒልም የላቸው። ወላሂ ወቢላሂ ምላስ ብቻ ነው ያላቸው። ለነሱ ሳዳት ከማል ይበቃቸዋል። እኔ ልንገራችሁ፣ ሳዳት ከማል ጀግና ወንድሜ አላህ ይጠብቀው፣ ባለችው አቅም ባለው እውቀት የሚያስተምር አላህ ይጠብቀው። ለነዛ ሰዎች እሱ ይበቃዋል። ምን ይደረጋል? አላህ ብቻ ሂዳያ ይስጣቸው። ኢዘን ኢማም አልአውዛዒ እንዲህ ብሎ ተናገረ ማለት ነው። وقال يحيى بن سعيد القطان، يحيى بن سعيد القطان من هذا؟ سألت سفيان الثوري وشعبة ومالك بن أنس وسفيان بن عيينة. يحدك الله يرحمك الله. ጠየቅኩኝ አለ ሱፊያን الثوريን፣ ሹዕባ፣ ሱፊያን الثوري፣ ማሊክ፣ ሱፊያን ብን ዑየይና እነዚህ አራት ትላልቅ ዑለሞች በተቀራራቢ ጊዜ የነበሩ ሰዎች ናቸው። በተለያየ ሀገር ላይ ሆኖ በአንድ አካባቢ በአንድ ጊዜ የነበሩ ትላልቅ ዑለሞች ናቸው። ሹዕባ ብን ሐጃጅ በጣም ትልቅ ዓሊም፣ ሱፊያን الثوري ትልቅ ኢማም ነው። ማሊክ ብን አነስ ትልቅ ኢማም ነው። ሱፊያን ብን ዑየይና ትልቅ ኢማም ነው። እነዚህ ሁሉም ጠየቅኳቸዋል። عن الرجل تكون فيه تهمة أو ضعف أأسكت أو أبين قالوا بين። የሆነ ሰው ላይ አለ ብሎ የሚጠይቃቸው عن الرجل تكون فيه تهمة የሆነ ጥርጣሬ ያለበት ሰው አለ። ሰዎች በሆነ ነገር ይጠረጥሩታል። أو ضعف የሆነ ደግሞ ደካማ ነገር አለው። أأسكت أو أبين ዝም ማለት አለብኝ ደግሞ መግለጽ አለብኝ ብሎ ጠየቃቸው። ትላልቅ አራት ኢማሞችን ይጠየቃቸው። قالوا بين ምን አሉ? ግለጽ፣ አብራራ፣ ያን ችግሩ ለሰው ችግር ተናገር አሉ። ይሄም ከሚፈቀዱ ነገሮች ነው። ሸርህ ዒለል ትርሚዚ፣ ሸርህ ዒለል ትርሚዚ የማን ነው? አ ሸርህ ዒለል ትርሚዚ ሙሉ ኪታቡ የማን ነው? ዒለል ትርሚዚ ኢማሙ ትርሚዚ ነው። ስለ ጀርህ ወተዕዲል ነው የሚያወራው። ሸርህ ዒለል ትርሚዚ የማን ነው? ኢብኑ ሐጀር ላ የተቀራረበ ግን ኢብኑ ሐጀር አለ። አ ዘሀቢ ላ ከሱ ቅርብ የሆነ ሰው ሱለይማን ጃሚዕ ዑሉም ወልሒከም የሚባል ኪታብ ታውቃላችሁ? ሸርህ 40 ነወዊያ ሸርህ 50 ሐዲስ የሚለው የማን? ኢብኑ ረጀብ ነው። ሸርህ ዒለል ትርሚዚ ኢብኑ ረጀብ። وقال أبو سلمة الخزاعي سمعت حماد بن سلمة ومالك بن أنس وشريك بن عبد الله يقولون في الرجل يحدث تخبر بأمره، تخبر بأمره، يحدث تخبر بأمره أو تخبر بأمره.
ጠየቅኩኝ አለ። ማንን የጠየቀው? ይሄም ሐማድ ብን ሰለማ ኢማሙ ትልቅ ዓሊም ነው። ወማሊክ ብን አነስን ወሸሪከ ኢብን ዓብድላህ እሱ ሶስቱም ጠየቅኳቸዋል። يقول ይላሉ سمعت ሰምቻለሁ ነው ያለው። አፎ ሰምቻለሁ ነው ያለው። يقولون ይላሉ في الرجل በሰውየው يحدث የሆነ ቢድዓ ነገርን ሲጠቅስ ቢድዓ ነገርን ሲያመጣ تخبر بأمره የእሱን ጉዳይ ትናገራለህ። ይህ ሰውዬ ቢድዓ ሰርቷል፣ ቢድዓ አምጥቷል፣ ተጠንቀቁ ማለት ነው። ይሄም ሸርሕ ዒለል ትርሚዚ ላይ ታገኙታላችሁ። وقال أبو صالح المروزي بالزاء ليس بالزاء من قال أبو صالح المروزي سمعت رافع ابن أشرس رافع ابن أشرس ሰሟቸው አለ። قال ሲል كان يقال ይባል ነበረ من عقوبة الكذاب ألا يقبل صدقه من عقوبة ከቅጣት አለ ከዛብ ከውሸተኝ ውሸትን የሚያወራ ሰው ውሸታምን ሰው የሱ ቅጣት لا يقبل صدقه የሱ እውነት የሚናገረው ተቀባይነትን አያገኝም። አንድ ሰው ሁሉ ይዋሻል። አንዳንዴ እኮ አንድ እውነት ሊናገር ይችላል። ግን እሱን ለመቅጣት ስንል ምን እናደርጋለን? እውነት ራሱ ቢናገር አንቀበለው። አየህ ማን ነበር እንደዚህ የሚለው? ራፊዕ ይሄ ነገር ሲናገር ሰማዋል። ማን ነው የሚለው? አቡ ሳሊህ አልመርወዚ። وأنا أقول እኔ እላለሁ አለ من عقوبة الفاسق المبتدع ألا تذكر محاسنه ፊስቅ ውስጥ የወደቀ ሰው ሙብተዲ የሆነው ألا تذكر መጠቀስ የለበትም፣ محاسن ጥሩ ነገር መጠቀስ የለበትም። የፈለገ ኸይር ስራ ለምን አይኖረውም? እሱን አጠቅሰውም እንዳላይ ላሽ ትልና የእሱ መጥፎ ነገር ቢድዓውን ብቻ እያነሳ ሰዎች እንዲጠነቀቁ ታደርግ። ትልቁ ነገር ሰዎች ከዛ ነገር እንዲርቁ ስለሆነ ማለት أخرجه ابن رجب في علل الترمذي. وقال شيخ الإسلام ابن تيمية رحمه الله تعالى شيخ الإسلام ابن تيمية من አለ فلا بد من التحذير من تلك البدع وإذا اقتضى ذلك ذكرهم وتعيينهم. فلا بد ግድ ይላል ግዴታ من التحذير ማስጠንቀቅ من تلك البدع ከነዛ ቢድዓ ነገሮች የሆነ ቢድዓ ካይን ከዛ ማስጠንቀቅ አለብን። ወይን اقتضى ያ ነገር ደግሞ ከወሰደን يعني ያ ነገር እንድናደርግ ካደረገን ማለት ነው። ذلك ذكرهم ያ ነገር እኛ ከቢድዓ ስናስጠነቅቅ እነሱ ስማቸውን መጥቀስ ካለብንም ራሱ ወተዕይኑ አከሌ ነው ብለህ ለይተህ መናገርም ካለብህ ያ ነገር ላቡደ ግድ ይላል ብሎ ሼክ ኢስላም ተይሚያ ፈታዋ መጅሙዕ አልፈታዋ ይናገራል። وقال آل بلا ቦታ ሼክ ኢስላም ተይሚያ رحمه الله تعالى ومثل أئمة البدع من أهل المقالات المخالفة للكتاب والسنة أو العبادات المخالفة للكتاب والسنة فإن بيان حالهم وتحذير الأمة منهم واجب باتفاق المسلمين. يا سبحان الله. ومثل أئمة البدع እንደዛው ምሳሌው የቢድዓ መሪዎች من أهل المقالات እነዛ ንግግር ያላቸው መቃላት ንግግር ያላቸው المخالفة የነሱ ንግግር ደግሞ የሚቃረን الكتاب والسنة ቁርአንና ሐዲስ የሚቃረን أو العبادات المخالفة للكتاب والسنة ወይም ደግሞ እነሱ የሚሰሩት ዒባዳ ቁርአንና ሐዲስን የሚቃረን ከሆነ فإن بيان حالهم የእነሱን ሁኔታን ማብራራቱ መግለጹ وتحذير الأمة منهم ህዝቡን ደግሞ ከነሱ ማስጠንቀቁ ዋጅቡን ግዴታ ነው። باتفاق المسلمين ዑለሞች በዚህ ነገር ተስማምተዋል። ግዴታ ነው። حتى قيل ይሄ ደግሞ ሌላ ንግግር ላይ መጣ። حتى قيل በተባለበት ጊዜ ተባለ ማለት ነው። لأحمد ابن حنبل ለኢማም አሕመድ ተባለ الرجل ሰውየው يصوم ويصلي ويعتكف أحب إليك أو يتكلم في أهل البدع. يا سبحان الله ስለ ኢማም አሕመድ ነው የጠየቁት። الرجل ሰውየው يصوم ይጾማል፣ ويصلي ይሰግዳል፣ ويعتكف ኢዕቲካፍ መስጊድ ገብቶ ኢዕቲካፍን ቁጭ ይላል። أحب إليك ሰውዬ አንተ ጋር ተወዳጅ ነው እንዴ? أو ወይም ደግሞ ሌላ ሰው ሌላኛ ሰው ነው። አሁን ይሄኛው ዒባዳ ነው ያለው፣ ሰላት ለራሱ ይሰግዳል፣ ይጾማል፣ ኢዕቲካፍ ይገባል። ይሄ እንደዚህ አይነት ሰው አለ። ይሄ ሰው አንተ ጋር ተወዳጅ ነው ወይንም أو ወይም ደግሞ ሌላኛው ሰው يتكلم في أهل البدع የቢድዓ ሰዎች ላይ ይናገር፣ የቢድዓ ሰዎች ያስጠነቅቃል። ተጠንቀቁ አከሌ አከሌ እያለ የሚያወራ የሱና ሰው ሆኖ ማለት ነው። ይሄ ሰውዬ የትኛው የሚወደደው አንተ ዘንዳ ብሎ ጠየቀ። قال ኢማሙ አሕመድ ምን አለ? إذا قام وصلى واعتكف فإنما هو لنفسه። ሰውየው ቆሞ ከሰገደ ኢዕቲካፍን ከገባ ይሄ እኮ ጥቅሙ ለራሱ ነው፣ ራሱ ይጠቀመዋል። وإذا تكلم ነገር ግን ካወራ في أهل البدع የቢድዓ ሰዎች ላይ ቢያወራ فإنما هو للمسلمين هذا أفضل አለ። ይሄማ ጥቅሙ ለሙስሊሞች ሁሉ ስለሆነ ይሄ ነው በላጩ አለ። በላጩ የትኛው ነው? የቢድዓ ሰዎችን እያነሳ መናገርና ማስጠንቀቁ። ለራስህ ከምትሰግድ አንተ ኢዕቲካፍ ገብተህ ወይም ደግሞ ከምትጾም ሰዎችን ከቢድዓ እንዲጠነቀቁ በየመስጊዱ ዳዕዋ ብታደርግ ይበላጭ ነው። ባለህበት አቅም ብታስጠነቅቅ ይሄ ነው በላጩ። ይሄ ትልቅ ዒባዳ ነው። ለምን የዚህ ጥቅሙ ለህዝቡ ለብዙ ነው፣ ያ ግን ለአንድ ስለራሱ ነው። ከዛ ምን አለ ሸይኽ ኢስላም ኢብኑ ተይሚያ رحمه الله تعالى ይሄን አሰርን ሸርሕ ሲያደርግ فبين أن نفع هذا عام للمسلمين في دينهم من جنس الجهاد في سبيل الله። فبين አብራራ ኢማሙ አሕመድ أن نفع መጥቀሙ ጥቅም ማምጣቱ هذا ይሄ ሁለተኛው ላይ ያለው ማለት عام ጠቅለል ያለ ነው፣ ሰፊ ነው። للمسلمين ለሙስሊሞች في دينهم በሃይማኖታቸው ላይ አንተ ከቢድዓ ስታስጠነቅቅ ሰዎች ይጠቅማቸዋል በዲናቸው ጉዳይ ላይ። ይሄ ደግሞ አለ من جنس الجهاد ይሄ እንደ ጂሃድ ነው የሚቆጠሩ፣ እንደ ጂሃድ ነው። في سبيل الله በአላህ መንገድ ላይ ወጥተህ ጂሃድ እንደምታደርገው ነው። ከቢድዓ ሰዎች ማስጠንቀቅ ስለ ቢድዓ መጥፎነት ማውራቱ هو جهاد في سبيل الله በአላህ መንገድ ላይ መዋጋት። አየህ ጂሃድ ነው። በሰይፍ ያለው ጂሃድ አሁን ባይኖርም ይሄ ትልቁ ከቢድዓ ላይ ማስጠንቀቁ፣ ከሽርክ ማስጠንቀቁ፣ ወደ ተውሂድ መጣራቱ፣ ወደ ሱና መጣራቱ ትልቅ ጂሃድ አለ። በዛ ጂሃድ ራስህን አዘጋጅ በዕልም በእውቀት። إذ تطهير سبيل الله ودينه ومناهجه وشرعته ودفع بغي هؤلاء وعدوانهم على ذلك واجب على الكفاية باتفاق المسلمين. إذ ነገሩ تطهير ማጥራቱ سبيل الله የአላህ መንገድን ودين የሱ ሃይማኖትን ومناهج የሱ መንገድን وشرعته የሱን ሸሪዓ ማጥራቱ ودفع መከላከል ወይም ደግሞ መመለሱ بغي هؤلاء የነዛ መጥፎ ነገርን ወይም ደግሞ መጥፎ ዲን ላይ ለማዘዝ ድንበር የሚያልፉ ሰዎችን ከነሱ መመለሱ وعدوانهم እነሱ የነሱ ጠላትነትን መመለሱ على ذلك በዛ ነገር ላይ واجب ግዴታ ነው። على الكفاية باتفاق المسلمين። ኪፋያ ማለት አንድ ሰው ከሰራ ሌላ ማይጠይቅበት ማለት ከሌላው የሚወርድ ሙስሊሞች ሙስሊም የሆኑ ዑለሞች ተስማምተዋል። ولولا من يقيمه الله لدفع الضرر هؤلاء لفسد الدين። يا سبحان الله። ولولا ነገሩ እንደዛ ባይሆን ኖሮ እኮ من يقيمه ያ ነገርን ቆሞ የሚሰራ ሰው አላህ ባያደርግልን ኖሮ لدفع الضرر መጥፎ ነገርን ችግርን ለመመለስ አላህ እነዛ ሰዎችን ባያቆምልን ኖሮ እነዛ ጀግኖችን ዑለማዎችን የሱና ሰዎችን لفسد الدين ሃይማኖቱን ሊበላሽ ነበር። نعم ይበላሻል። ዛሬ ቢድዓ የሚሰራ ሰው ይመጣል፣ ዝም ከተባለ ቢድዓውን ይዞ ይመጣና ቢድዓውን ዲን አድርጎ ቁጭ ይላል። ዲኑ ይበላሻል። ሰላት አሰጋገር ሁሉም የራሱን ፈጠራ ይዞ ይመጣል። መስጊድ ላይ ኺላፍ ይፈጠራል። ሰላት ሁሉ ይበላሻል። ሐጅ፣ ጾም፣ ሁሉም ማለት ነው። وكان فساده ይሄ ቢድዓ ዝም ማለቱ ቢድዓ መምጣቱ እሱ የሚያመጣው ጉዳት እሱ የሚያበላሸው ነገር أعظم من فساد الاستيلاء العدو من أهل الحرب የእነሱ ጥፋት በጣም የበለጠ ነው፣ መጥፎ ነው። እነዛ ከሚያበላሹት ማን ጠላቶች፣ ጠላት عدو ካፊር መጥቶ የሙስሊም አገሮችን የበላይ ሆኖ ከሚያጠፋው ጥፋት የበለጠ የቢድዓ ሰዎች ሙስሊሞች ውስጥ ገብተው የሚያበላሹት የሚያመጡት ጥፋት የበለጠ ነው። የበላይ ሆነ استيلاء የበላይ መሆኑ عدو ጠላቶች من الحرب من أهل الحرب ከሚዋጉ ሰዎች ማለት ነው። فإن هؤلاء አሉ እነዛ እኮ إذا استولوا لم يفسدوا القلوب وما فيها من الدين إلا تبعا። يا سبحان الله። እነዛ ካፊሮች እኮ እንደው የሙስሊም ሀገራት ቢቆጣጠሩና ከሙስሊም ላይ የበላይ ቢሆኑ ኖሮ የበላይ ቢሆኑ إذا استولوا የበላይ ከሆኑ لم يفسدوا አያበላሹም፣ القلوب የሰው ቀልብን አያበላሹም። በቃ ወይ ሀብት የሚወስዱት ወይ ያንተን ዕቃ ነው እንደዚህ የሚያደርጉት። ቀልብን ለማበላሸት አይመጡም እነሱ። وما فيها من الدين ከቀልብ ጋር ተያይዞ ያለው ነገር ዲን ለማበላሸት አይመጡም ካፊሮቹ። إلا تبعا ወይም ደግሞ በሌላ ቀስ ብሎ ወይም ደግሞ አስከትሎ ነው እንጂ ሆን ብሎ ትልቁ ነግሯቸው ዲን ለማበላሸት አይደለም፣ ቀልብ ለማበላሸት አይደለም። እነሱ የበላይ ሆኖ ሀብትን ለመውሰድ ነው። وأما أولئك እነዛ ግን ስለማን እያወራ ነው? አህል ቢድዓ ነው። هم እነሱ يفسدون ያበላሻሉ፣ القلوب ቀልብን ابتداء ከመጀመሪያው ጀምሮ ሲጀምሩ የሰው ቀልብ ለማበላሸት ነው። ሲጀምሩ የሰው ዲን ለማበላሸት ነው። إذن ጥንቃቄ ይፈልጋል። ከሙብተዲዖች መራቅ፣ ከሙብተዲዖች ከነሱ የነሱ የሚያደርጉት ነገር መተው፣ ከነሱ ማስጠንቀቅ ይሄ ግዴታ ነው። ይሄን ነገር ማወቅ መጠንቀቅ አለብን ማለት ነው። ይሄን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ይሄ ኪታብ አሁን ስንተኛው ሰፍሐ ላይ ነው ያቆምነው? ስምንተኛው ሰፍሐ፣ ስምንት ሰባት፣ ስምንት ማለት ደረሰ። ሰባተኛው ሰፍሐ ቢያንስ አንድ ደርስ ነው የሚቀረን ወይንም ሁለት ደርስ። ነገ ኢንሻአላህ አላህ ካለ አልመጣም። ከዛ በኋላም አልመጣም። ትምህርታችን ጨርሰናል ማለት ነው ባጭሩ። ወይ ከቻልኩ ይሄን ኪታብ የቀረውን ቀርቼ እልክላችኋለሁ። እስካሁን የተማርነው ትምህርት በዚህ ዙሪያ የመጣው ዚያራ ዛሬ የመጨረሻዬ ነው። አቶ ከሚጠቀሙበት ሰዎች አላህ ያደርገን። እናንተም ዒልም ላይ በርቱ። አደራ ምላችሁ ነገር ቢኖር ዒልም ላይ በርቱ። ጊዜያችሁን በማይሆን ነገር እንዳታቃጥሉ። አይዟችሁ፣ በጀማ ሄደን እንሰግዳለን እንዳትፈሩ። መጨረሻ ላይ የምሰጣችሁ ነሲሐ ይሄ ነው። أولا أوصيكم بتقوى الله جل وعلا፣ አላህን ፍሩ ባላችሁበት ቦታ ሁሉ سرا وعلانية፣ ተደብቀም በግልጽም ብቻህን ብትሆንም ከሰው ጋር ብትሆን አላህን ፍራ። አላህ በብቸኝነት ተገዙ። ተውሂድ ላይ ጽኑ። በተውሂድ ላይ ኑሩ፣ በተውሂድ ላይ ሞቱ። ከቢድዓ ቢድዓ ከሚሰሩ ሰዎች ማስጠነቅቃቸዋለሁ። ከዛ ራቁ፣ አይጠቅማችሁ። ዕልምን ደግሞ ተማሩ። ዕልም ሸሪዓን አሁን ባላችሁበት በዚሁ ቀጥሉበት በምችሉት አጠገባችሁ ባለው ኡስታዝ፣ ትላልቅ ዑለማዎች ባታገኙም ባላችሁ ጥቅ ባላችሁ ኃይል ተጠቀሙበት። ሌላኛው ነገር ደግሞ እውቀት ስትማር ደግሞ ሐፍዝ፣ ሙራጃ አድርግ። ዝም ብለህ ተምረህ ዘግተህ ነገ እንዳትመጣ፣ እኔ ጋር ኡስታዝ ጋር እንዳትመጣ፣ ሙራጃ ሳታደርግ እንዳትመጣ። ኪታቦችን ደግሞ ሐፍዙ። አርበዒን ነወዊያ ማፈዝ አለባችሁ ሁላችሁ። ሰላሰ ኡሱሉን ወይ ደግሞ ኡሱል ሰላሳ የምትሉት ማፈዝ አለባችሁ። ቀዋዒድ አርባ ማፈዝ አለባችሁ። ኪታብ ተውሂድ ማፈዝ አለባችሁ። በተለይ ኪታብ ተውሂድ በአቂዳ ላይ ዋስያ ማፈዝ አለባችሁ። ትችላላችሁ ማፈዝ ደግሞ ከጀመራችሁ። ቁርአን ማፈዙ በትክክል ቅሩ። ቁርአን ማፈዙ በትክክልም ቅሩ። ከቢድዓ ሰዎች ደግሞ ራቁ። በተለይ ደግሞ እውቀት እንዳትማር የሚያደርጉ ሙብተዲዎች አሉ። ወይም ደግሞ በግልጽ እነሱ ሙብተዲ ናቸው ባይባሉም ግን አንተ መሰናክል ለማድረግ ብቻ የሚዘጋጁ ሰዎች አሉ፣ ጠላቶች አሉ። መጥቶ በወሬ busy ያደርግሃል። ሁሉ ስለሱ እንድታወራ፣ ሁሉ የሆነ ጉዳይ ብቻ ደጋግሞ እንድታወራ ይፈልጋል። لا ما عندي وقت በል፣ ጊዜ የለኝም አባቴ፣ ጊዜ ታክሲ አይደለም ወይም ደግሞ ታክሲ የለም፣ ጊዜ ባጃጅ አይደለም አይጠብቀኝም በለው፣ ጊዜ የለኝም። ችግር ካየህበት፣ ቢድዓ ካየህበት ወንድሜ ይሄ ቢድዓ ተጠንቀቀው፣ አኬሬ ሙብተዲ ነው ተጠንቀቀው፣ ከሱ ጋር እንዳትሄድ ራቅ። በቃ ነገረው። عليك البلاغ المبين፣ አንተ ጋር ያለብህ ማድረስ ነው መናገር፣ ትናገረዋል። አለቀ፣ ጨረሰ። ከዛ በኋላስ استمر፣ ቀጥል፣ ስራክ ላይ ያለበት መንገድ ላይ ቀጥልበት። የአላህ መልእክተኛ صلى الله عليه وسلم ሐዲስ ኢብኑ መስዑድ خط لنا رسول الله صلى الله عليه وسلم خطا مستقيما فقال هذا سبيل الله። የአላህ መልእክተኛ صلى الله عليه وسلم ከዕለታት አንድ ቀን አንድ ቀጥ ያለ መንገድን አሰመሩና ይሄ የአላህ መንገድ ነው አሉ። ከዛ በኋላ በቀኝ በግራ ሌላ መንገድ ያደረጉና هذا طرق አሉ፣ ይሄ መንገድ ነው አሉ። سبل هذه طرق سبل አሉ፣ ይሄ መንገድ ነው አሉ፣ መንገዶች ናቸው አሉ። በሁሉም ላይ ደግሞ ሸይጣን አለ አለ። ከዛ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله የሚል ቁርአን አያ ነበር። ይሄ መንገድ ላይ፣ የሐቅ መንገድ ላይ ብዙ መሰናክል አለ። ብዙ አደራ፣ ብዙ አደጋ ይደርስብሻል። ጽናበት። ሁሉም ነገር አንተ በመናገር ያን ነገር ልታስተካክለው አትችልም። አንዳንዴ እንዳልሰማ ላሽ በል፣ እንዳላየ ዞር በለ ሂድ። ያንተን መንሃጅን አቂዳ መማርን እንዳታቆም፣ ኪታብ ሙራጃ ማድረግን እንዳታቆም፣ ቁርአን ማፈዝ እንዳታቆም፣ ዒባዳ በአቅም መስራት እንዳታቆም። ጊዜ ግን ተጠቀምበት። ወጣትነት በተለይ እናንተ ወጣቶች ናቸው፣ በጣም ህፃን ናቸው። ማሻአላህ እኛ በእንደዚህ አይነት በእናንተ እድሜ ላይ እንደዚህ ኪታብ ራሱ አንቀራም፣ አናገኝም ፉርሳውን። ያኒ ፊዕለን ከመስጊድ አንወጣም። አልሐምዱሊላህ ያኒ የኪታብ ፍላጎትም የለም፣ ግን ቁርአን እንቀራለን። خلاص ወደ ቤት ቁርአን፣ ወደ ቤት መስጊድ፣ በቃ አልሐምዱሊላህ መጥፎ ቦታ አንሄድም ነበር። ትልቅ ፉርሳ ነው ወጣትነት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰባቱ ሰዎች የጠቀሱት የአላህ ሱብሓነሁ ወተዓላ ጥላ ስር የሚሆኑ ጥላ ባይለበት ጊዜ شاب نشأ في طاعة الله ያሉ፣ ወጣት ሆኖ ወጣትነቱ በአላህ ዒባዳ ላይ በአላህ ዲን ላይ ያሳለፈ ነው። ወጣትነትን ስሜት አለ፣ ቢድዓ አለ፣ አዱንያ መውደድ አለ፣ በዚህ ጋር ሴት አለ፣ ብዙ ነገር አለ የሚፈታተንክ። ያን ሁሉ ትተህ እዚህ መምጣት ትልቅ ነገር ነው። ቀጥልበት፣ ጽናበት። የአቂዳ ኪታቦች የመንሀጅ ኪታቦችን ተማር። ደጋግም አላህን ለምን ኢስቲቃማ እንዲሰጥ እንዲያጸናክ። አታውቅም፣ ዛሬ ጥሩ ሁኔታ ሊኖር ትችላለህ፣ ነገ እኮ ልትቀየር ትችላለህ። አታውቅም አንተ። ሐዲስ አነስ ተምረናል፣ አልረሱትም። በዚህ ጊዜ ብዙ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም يا مقلب القلوب ثبت قلبي على طاعتك ብሎ ነበር የሚለምኑት ነበር። ያን ደጋግም አላህን ለምን ዲን ላይ እንዳጸናክ፣ ሱና ላይ እንዳጸናክ። ስንት ነገር አለ፣ መሰናክል አለ። ወይ ከቤተሰብ ሊመጡብሃል፣ ወይ በጓደኛ ይመጡብሃል፣ ወይ በስራ ይመጡብሃል፣ ወይ በ class ካንተ ከሚማሩ ተማሪዎች ከበሱ ጋር ይመጣሉ፣ ወይ በጥቅም ይመጡብሃል። ሱና ላይ እንዳጸና። ሙብተዲዎች የቢድዓ ሰዎች ሁሌ እንደዚህ ተዘጋጅተው ነው የሚቀመጡት። አንተ ወይ እነሱ እውቀት ካላቸው እዛ እውቀት ላይ እንዳትደርስ ከሱሪ ይሰብሩሃል። በማይሆን ነገር አንተ busy ያደርጉሃል። ወይም ደግሞ ያላቸውን እውቀት በጥሩ ሁኔታ ላይ ስሜት ሱና ላይ ያሉ በነበሩበት ጊዜ ወይ ደግሞ እነሱ ከድሮ የደበቁት ነገርም ካለ الله أعلم ጥሩ ነገር የሚታይባቸው ሰዎችን ጥሩ ነገር አያስተምሯቸው እንዳይደርሱባቸው ስለሚፈሩ፣ ወይ ደግሞ መስጊድ ሊከለክሉክም ይችላሉ። ስምክን ሊያነሱ ይችላሉ፣ ሊሰድቡክ ይችላሉ፣ ሰዎች እንዲጠሉ ሊያደርጉክ ይችላሉ። ኢማሙ በርባሃሪ ታውቃላችሁ? ኢማሙ በርባሃሪ ትልቅ ኢማም ነው አይደል? እንዴት ነበር የሞተው? እሳቸው ቤት ውስጥ ብቻውን ሚስቱና አንድ ባሪያ የቀበራቸው ተፈልጎ በሱና ጉዳይ ላይ ነው። كان شديد على المبتدع። ኢማሙ አሕመድ እንዴት ነበሩ ሱና ላይ? ቢድዓ ላይ ሲያስጠይቁ እንዴት ነበሩ? አልተገረፉም? አልታሰሩም? ራሳቸውን አልሳቱበትም? ሰሃቦች እንዴት ነበሩ? ላይ ከፍ እንበል። ይሄን እዚህ ለማድረስ እኮ በቀላል አይደለም የደረሰው ዲኑ፣ ቀላል አይደለም። ዛሬ እኛ እንደፈለገ የምንዘልበት፣ ከፈለገ የምንማር፣ ከፈለገ የምንተው፣ ከፈለገ እንደፈለገ የምንሆን፣ መማር እያለብህ ሳትማር፣ መቅራት እያለብህ ሳትቀራ እንደፈለግ የምንዘልበት ዲን እኮ በቀላል እዚህ ቦታ አልደረሰም። ስንት ሰሓባ ነው እዚህ የተከተተው? ስንት ሰሓባ ነው መንገድ ላይ ከሀገሩ ዲን ያደርሳል ብሎ ወጥቶ በዛው ቀርቶ የሞተው? የት እንደተቀበረ የት እንደሞተ የማይታወቅ ስንት ሰሓባ ነው የተገደለበት? ሐታ ረሱል ሰለላሁ ዐለይሂ ወሰለም የተጎዱበት፣ ጥርሳቸው ላይ የወለቀበት ዲን ነው። ከሀገራቸው የተሰደዱበት ዲን ነው። ይሄን ዲን በቀላሉ አንተ ዛሬ እንደፈለግ ትዘልበታለህ። መማር ትተዋለህ። ሱና መያዝ ይከብድሃል። አላህን እንፍራ፣ ሱናን እንማር፣ መንሃጅ ላይ እንጽና። ከሀገር ብትባረርም ብትሰደብም ብትመታም ሰብር አድርግ። هذا سنة الله፣ ይሄ የአላህ መንገድ ነው።
ሁሌ የሱና ሰዎች አዛ ይደርስባቸዋል፣ መከራ ይደርስባቸዋል። ሰብር አድርግ፣ ተማር፣ ቀጥልበት፣ ዕልም መማር። ዛሬ የምመክራችሁ ምክር አንድ ቀን ታስተነትናላችሁ። ፈተذكرون ما أقول لكم وأفوض أمري إلى الله። እኔ የምላችሁ ነገር ዛሬ ባሰቡበት አንድ ቀን ግን ታለቅሱበታላችሁ። ይህ ምክር ጣል ለምታደርጉ ከሆነ አንድ ቀን ታለቅሱበታላችሁ። ማልቀስ የማይጠቅምበት ጊዜ ላይ አደራችሁ ጊዜያችሁን በወሬ እንዳታሳልፉ፣ በክርክር እንዳትጨርሱ። ክርክር ነው ያስቸገረ። በፖለቲካ ጊዜ እንዳታሳልፍ። ቁርአን ቅራ፣ ኪታብ ሙራጃ አድርግበት፣ ኪታብ አፍዝበት፣ ከደከመክ ዚክር በልበት። ትርፍ ጊዜ ካለ ትርፍ ጊዜ ያለክ አይመስለኝም። ካለክ እናትና አባትን አግዛቸው። ስራም ካለ ስራክን ስራ፣ አዱኛ ስራ ማንም አይከለከልክም፣ ስራ። ዕልም መማር ግን እንዳታቆም። እንደው ዕልም መማር ካልተመቸክ እንደው busy ከሆንክ ያለፈውን የተማርከውን ኪታብ ሙራጃ ማድረግ እንዳታቆም አበደን። በቀን ውስጥ አንድ ኪታብ ሳትማር በትንሹ ያ ቀን ካንተ ጋር ማለፍ የለበትም። ያ ቀን ቁርአን ሳትቀራበት፣ ዚክር ሳትልበት፣ ዕልም ሳትማርበት፣ እውቀትን በእውቀት ላይ ሳትጨምርበት ያ ቀን ካንተ ጋር ማለፍ የለበትም። ኡስታዝ አግኝተህ ከተማርክ አልሐምዱሊላህ ናና ተማር። ካላገኘስ የተቀዱ ካሴቶችን ውሰድና በየቀኑ ፕሮግራም አውጣና አዳምጥ። ጊዜ ተጠቀምበት። እኔም ደግሞ ሳስተምር ያው አንዳንዴ እቆጣለሁ፣ አንዳንዴ ጠንከር አደርግባችሁ ለራሳችሁ ነው። በአንዳንዴ ደግሞ አረፍዳለሁ። እኔም አፉ ትሉኛላችሁ፣ ይቅርታ ታደርጉልኛላችሁ። ዲናችሁ ላይ በርቱ። እኛንም ሁላችንም አላህ ዲኑ ላይ ያጽናን። ሱና ላይ ኖሮ ሱና ላይ ሆኑ ሰዎች አላህ ያድርገን። በተለይ አሁን ሱናን አጥብቆ መያዝ በጣም የሚከብድበት ጊዜ ብዙ በጣም ይከብዳል። በጣም ከቤተሰብ ጀምሮ ይሰድቡሃል፣ ስምክን ያጠባሉ፣ ወይ ያባሩሃል፣ ወይ ይመቱሃል። ሰብር አድርግ፣ ምን ማለት አይደለም። ይሄን ነው የምላችሁ። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሌላ ጊዜ ደግሞ አላህ ካለ በሰፊው በጤና በሰላም እናንተ ባላችሁበት ሁኔታ ዕልምን ዕልም ላይ ጨምራችሁ፣ ኢማን ኢማን ላይ ጨምራችሁ፣ ዒባዳን ዒባዳ ላይ ጨምራችሁ ምንገናኝ ሰዎች አላህ ያድርገን። እኛም ደግሞ ገና ለመማር እየጣርኩኝ ነው፣ ገና አልተማርኩኝ፣ ገና ልማር እየሞከርኩኝ ነው። ጣሊብ العلم አላህ ያድርገኝ። ዱዓ አድርጉልኝ ለኔ ገና ጣሊብ العلم መሆን እፈልጋለሁ። እኔ የምፈልገው እናንተ ሁላችሁም በእውቀት ከኔ በልጣችሁ አዳማ ላይ ትላልቅ ዑለማ ትላልቅ ኡስታዝ እንድትሆኑ የምፈልገው። ሂማክ ያንተ ሐሳብ ያንተ ጭንቅ ዑመር ለመምሰል እንዳይሆን። ዑመር ምንም ማለት አይደለም፣ ጃሂል ነው። ጃሂል لا علم له ولا شيء ولا له عبادة ولا له إيمان፣ ደካማ ሰው። አንተ ማሰብና መወዳደር ያለብህ ከማን ነው? ከነ ኢማሙ አሕመድ ላይ ለመድረስ ሂማክን ከፍ አድርገው። እነ ኢማሙ አሕመድ መሆን እፈልጋለሁ በል። እንደ ኢማሙ ዘሀቢ መሆን እፈልጋለሁ በል። እንደ ኢብኑ ቀይም እንደ ኢብኑ ተይሚያ መሆን እፈልጋለሁ በል። ሐሳብህን ከፍ አድርገው አርቀው። ይህን ተመኝ። ትላልቅ ዑለማ እንደዛ መሆን እንጂ ዛሬ አንተ ከአንተ ጋር የሚኖረውን ጓደኛህን በአንድ ነገር ስለበለጥከው በቃ በለጥኩት ብለህ የምትል ከሆነ አንተ ምንም እውቀትም አልገባክም፣ ምንም ሙድም አልገባክም፣ ምንም አልገባክም። አንተ ያንተ ቁድዋ የምታደርጋቸው ሰዎች ትላልቅ ዑለሞች ናቸው። እንዴት እነሱ ጋር ደርሳለሁ? ይሄ ነው ያንተ መሆን ያለበት። ሱና ላይ ጺምን ማሳደግ ላይ ሱሪ ማሳጠር ላይ ወንዶች፣ ሴቶች ደግሞ عليك يا أختي الحجاب الشرعي የሸሪዓ ሂጃብ ልበሽ።
ሂጃብሽ ላንቺ ውበትሽ ነው፣ ያምርብሻል፣ አታውልቂው። አላህን ለምኝ። በምችው አቅም ደግሞ ዒልምን ተማሪ። በምችው አቅም ደግሞ ካገባሽ የባልሽን ሐቅ ጠብቂ። ከቤተሰብ ጋር የምንኖር ደግሞ እናትና አባትን ሐቅ ጠብቂ። ይሄን አድርጊ። كما قال النبي صلى الله عليه وسلم: إذا صلت المرأة خمسها وصامت شهرها وأطاعت بعلها قيل لها ادخلي الجنة بأي أبواب شئت ትባላለች። ሴት ልጅ ሰላት አምስቷን ሰላት ከሰገደች፣ አመቱን ጠብቃ አንድ ወር ከጾመች፣ ባሏን ትእዛዝ የምታነሳ እሺ የምትል ከሆነ የውም القيامة በፈለግሽው በር ግቢ ትባላለች። ይሄ ፈድ እንዳያመልጥሽ። لا تغتري፣ እንዳትሸወጂ። እነዛ ተገላልጦ የሚሆኑ ሰዎች አንቺ እንዳይሸውዱ፣ ፋሽን ነው ፋሽን ነው ቢሉ ሰዎች እንዳይሸውዱሽ እህቴ። ያ ፋሽን አይደለም፣ ሸይጣን ነው። ዛሬ ተገላልጦ ይሄዳል፣ ነገ ደግሞ ምች መጥቷቸው ይቀመጣሉ። ነገ ክብራቸው ጠፍቶ ይገኛሉ። ራቁቷን ስትሆን ሁሉም ሰው ዛሬ ያያታል። ግን ነገ መጥፎ ቦታ ስትወድቅ ደግሞ ማንም ዞር ብሎ አያት አያነሳትም። ሸሪዓ ሂጃብሽን ልበሺ፣ ዲንሽን በምትችይው አቅም ሁሉ ተማሪ። هذا هو وصيتي። ይሄ የኔ ምክር ነው ወንድሞቼ እህቶቼ። አበዛውባችሁ መሰለኝ ትሉኛላችሁ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
السلام عليكم ورحمة الله وبركاته. ይህ እንፈድር አላህ ስብሓነሁ ወተዓላ ትሩፋት ነው ወይም ትልቅ የሆነ ጸጋ ነው አላህ ስብሓነሁ ወተዓላ የዋለልን። ስንቶቹ እንደዚህ አይነት ስብስብ ርቀው PlayStation ቤት፣ በየቪዲዮ ቤትና በየኳስ ሜዳ ወይ ኳስ የሚታይ ድረስ። ይሄ ትልቅ የሆነ አላህ ስብሓነሁ ወተዓላ ጥቅም ወይም ጸጋውን ሲውልልን ነው እንደዚህ አይነት መሰባሰብ ደረጃ። ረሱል ሰለላሁ ዐለይሂ ወሰለም ያሉትን ታውቃላችሁ። አንድ ሰው እውቀትን ፈልጎ ከቤት አይወጣ አላህ ስብሓነሁ ወተዓላ የጀነትን ነዓም መንገድ ቢጠርግለት እንጂ ብሏል አይደል? ስለዚህ ይሄ እዚህ መሰባሰባችን ነዓም መላእክቶች እኛ ላይ እንዲነባበሩ አላህ ስብሓነሁ ወተዓላ ባሪያዎች በምን አይነት ሁኔታ ትታችሁ መጣችሁ ሲባል እኛ በምን ላይ ነው? በመማር ላይ ነው። ኡስታዝ አላህ ኸይር ጀዛውን ይክፈለው። አላህ ስብሓነሁ ወተዓላ ያው እናንተ ወፍቋችሁ መገጠም ነው። ወላሂ ሲደውልልኝ እኔ ደንግጫለሁ። እኔ መጀመሪያ ሲደውልልኝ ራሱ ነዓም አላወኩም። ሌላ ሰው መስሎኝ ምንድን ነው እያልኩት ነው ከባልየው ከአፎ ጋር ከእድሪስ ጋር። እና አላህ ስብሓነሁ ወተዓላ ወፍቋችሁ ይህንን ትምህርት እንድታገኙ አላህ ስብሓነሁ ወተዓላ ረዳችሁ። አላህ ስብሓነሁ ወተዓላ አመስግኑ። ያው ምን እንደሚባል ነገር አለ። የሰጠን ነዓም የሰጠህን ሰው ማታመሰግን ከሆነ ነዓም ኻሊቅህን ራሱ አታመሰግንም አይደል? ለኡስታዛችን አላህ ስብሓነሁ ወተዓላ ኸይር ጀዛውን አላህ ይክፈለው። እንዲሁም ተምሮ አገሩን የሚጠቅም አላህ ያድርገው። ትልቁ ነገር ምንድነው? ነዓም አገራችን ላይ ትልቅ ነዓም አስተማሪ ይፈልጋል። ቀጥተኛ መንገድ የሚያብራራ ሰው ይፈልጋል። ወንድሞቻችን በየቦታው አሉ። አላህ እነሱን የሚጠብቃቸው እነ መሐመድ አህመድ ነወር፣ እነ ሰዓዳት፣ እነ መሐመድ ሲራጅ፣ ሌሎችም አላህ ስብሐነሁ ወተዓላ በሐቅ ላይ ቆሙትን ሁሉ አላህ ይጠብቃቸው። አስተማሪያችንም ኡስታዛችንም ዑመር አልአሩሲ አቡ ሙስሊም አላህ ስብሐነሁ ወተዓላ በሄደበት ሁሉ አላህ ይጠብቀው። አላህ ተምሮ ነዓም አሚን ለማሰሳችሁ አላህ ስብሐነሁ ወተዓላ ተምሮ ኡማውን አላህ የሚጠብቅም አላህ ያድርገው። ለቤተሰቦቹም ትልቅ አርያ ሆኖ ነዓም ትልቅ ብርሃን አላህ ያድርገው። ትልቁ ነገር ኡስታዝ አሁን የማነሳው ነገር ምንድነው? በተለይ በተለይ አሁን የበግ ቆዳ የለበሱ ተኩላዎች አሉ። ይህን ማለት የፈለኩት ምንድነው? ሱናን ተላብሶ እኽዋንያ የሚያስነጥስ ሰው አለ። እሱም አንስቷል ብዙ ጊዜ ልጆችን ሽባ ያደረጉ ያሉበት ጉዳይ ነው። በዚህ ጉዳይ ላይ ትንሽ ነገር አጠር ያለ ይመሽባችኋል አውቃለሁ። ይህ ቦታችሁ ትንሽ ነገር አጠር ያለ ነገር በዚህ ጉዳይ ላይ ለምን አሁን ወንድሞቻችን ነዓም የኢኽዋን ሲነካ የሚያማቸው ሰዎች አሉ። ለምን ኢኽዋን ተነካ? ሙዛሐራት የደገፉ ስንዮች አሉ።
ግልጽ ነው። የሉም አሉ። ሙዛሐራትን የሚደግፉ ሰለፊዮች አሉ። እነ ሰዓዳትን ከማልን ጣዕን የሚያደርጉ ሰለፊ ነኝ ባይ አለ። ገብቶሃል? ሐታ ዑመር ሲመጣ نعم እሱ ፊት ለማውራት አልፈለኩም ነበር፣ ሲሄድ አወራዋለሁ ብዬ ነበር። እሱ እንኳን ሲመጣ ከሱ ዒልም ለመማር እንኳን አልተጠቀሙም። نعم እውነት እነሱ የሐቅ ሰው ቢሆኑ ኖሮ ቁጭ ብለው መማር نعم መምጣቱን ሰምተዋል፣ የት እንዳለ ያውቃሉ አይደለም? ቁጭ ብለው መማር አለ ፊትና ነው የሚፈልጉት። እና እነኚህ ልጆች እናንተ ደግሞ نعم ልቦናችሁ በጣም የታለለ ነው ያለውና በዚህ ጉዳይ ላይ አኽ አልፋዲል አላህ ይሕፈዘክ። نعم
ምን ተናገርኩኝ እኮ ያለውን ነገር ሁሉ አኺ አብዱልሐሚድ፣ ምንም የጨምረው ነገር የለም። አላህ አብዱልሐሚድ እንዳለው نعم አሉ ሰዎች፣ አንዳንድ ሰዎች እነሱም አላህ ሂዳያ ይስጣቸው ለእኛም አላህ ሂዳያ ይስጠንና ወይ እንደ ድሮ ተውሂድን በትክክል አያስተምሩ ወይ ሱናን በትክክል አያስተምሩ ወይ ከሽርክ አያስጠነቅቁም እንደ ድሮ ወይ ከቢድዓ አያስጠነቅቁም። ናም ስለ ቢድዓ ሲነሳ ከቢድዓ ሰዎች ጋር እናገኛቸዋለን። ስለ ኢኽዋን ሲነሳ ለምን ተነካ ያዙ ልቀቁኝ ይላሉ። ታዲያ እኔ ሰዎች የሆነ የሚያገናኛቸው ከኢኽዋን ጋር የሚያገናኛቸው የሆነ መስመር ቢኖር እንጂ ለምን ነው የሚያናዳቸው? ምን አለበት ምን አይችልም አለ ሀገሬ ሰው። ነገሩ እንደዛ ነው። አላህ ሂዳያ ይስጣቸው። ፊዕለን እኛ ስለነሱ እያወራን ጊዜ አንገልም። አልሐምዱሊላህ ከመጣንበት ጊዜ ጀምሮ አኽጣዎችን በማስረጃ ረድ እናደርጋለን። ካኢነ መን ካነ ማንም ሰው ይሳሳት፣ ማንም ይሳሳት ረድ ይደረግበታል። ሐታ እኔም በሳሳትም ረድ ይደረግብኝ ዲን ነው። ማ የፈለገ ኡስታዝ የፈለገ ሼክ በለው ሐቅ ላይ ዞር ካለ ረድ ይደረግበታል። አለቀ። ይሄን ወቁ። እነዚህ ሰዎች እኛ ስለነሱ እያወራን ጊዜ አልገደልንም። አልሐምዱሊላህ ነጥብ እናነሳለን። መሰለ ኸጣ ይሄ ነው፣ ይሄን ረዱ፣ አለቀ፣ አለፍ ነው፣ እለፍ ነው። ቀጥል ወደ ዒልም ላይ ጊዜ መስመርክን ቀጥል ይሄ ነው አይደል የምንለው። እነሱ ግን በየጊዜው ይመጡና ወይ አንተን ኡስታዝ አከሌ እንደዚህ ያለና አከሌ ደግሞ እንዲህ ላዋራክ እንዲህ እናድርግ ይልሃል። አንድ ሰዓት ያዋራሃል፣ ምንም ጥቅም አትጠቀምም። ጊዜ ግን ገደለብህ። እሱ ግን ስራ የለውም ስራ ፈት ስለሆነ እኔ ሰዎች ጠንቀቋቸው። ጊዜያችሁ ከእነዚህ ሰዎች ጋር እንዳገሉ ያለው ሐቅ ሱና ይሄ ነው ብለህ ከፈለገ ሐቁን ንገረው። ሱና ይሄ ነው፣ ሙዛሃራት አይፈቀድም። ኢኽዋን ሙብተዲዕ ነው፣ ከሱ ጋር እንዳትቀመጥ፣ እሱ ጋር እንዳትመር፣ ከሱ ጋር እንዳትደመር፣ እንዳትቀነስ፣ ከሱ ራቅ ትለዋለህ። የቢድዓ ዑለማዎች ወይም ደግሞ የቢድዓ መጽሐፎች እንዳታነብ ትለዋለህ። አይ እኔ እኮ እንዲህ ነው ሲል خلاص አንተ እንደዛ ነው፣ እዛው በጸበለከ እዛው ከኛ ጋር እንዳትመጣ፣ እዛው ከኔ ራቅ። እንደዚህ ማድረግ ያስፈልጋል። ይሄ ሁሉ አታር ሰለፍ እያወራን ነው። قال الله وقال الرسول وقال الصحابة وقال التابعين እያለ ነው። ሁሉም ኪታብ ስንማር ማለት ነው። የሚመጣው ማስረጃዎችን ተመልከቱ። ማን ሰለፊ ሁሌ እንደዚህ ነው። قال الله وقال الرسول وقال الصحابة። ይሄ ነው ዒልም ራሱ። ኢዘን በዚህ ጉዳይ ላይ መመከራችሁ ቅድም እንዳልኳችሁ እውቀትን መማር ጊዜ ከነሱ ጋር እንዳትገሉ። ስለ ኢኽዋን ሲነሳ ቅር የሚለው ለምን ቅር የሚለው? ወይ እሱ ቢያስጠነቅቅና ቢያወራ እኮ እኛ ምንም አንልም፣ ዝም ነው የምንለው አይደል? ፈርዱል ኪፋያ ነው። Okay ግን እሱ አያስጠነቅቅም። ግን አንተ ስትናገር ይቆጣል። ጃሂል ነክ ይልሃል፣ ሕክማ የለም ይልሃል። ዑለሞች ነው አይሰማም። የትኛው ዑለሞች ያልሰማ ነው ያ አኺ? ስለ ኢኽዋን የሚያስጠነቅቀው እኛ ነን፣ ዑለሞች ናቸው። እነ ሼኽ ኢብኑ ባዝ ከነሱ ይበልጣሉ። እነሱ ወላሂ 0.0.00 ምናምን ነጥብ ላይ አይደርሱባቸውም። ሼኽ ኢብኑ ዑሰይሚን ይደርሱባቸዋል። ሼኽ አልባኒ ላይ ይደርሱባቸዋል። ሼኽ ሙቅቢል፣ ሼኽ ረቢዕ ብን ሃዲ መድኸሊ ሼክ ሙሐመድ ብን ሃዲ አልመድኸሊ አምጣልኝ ዑለማዎች ላምጣ ልደርድርልህ ስም ዝርዝር። እነዚህ ዑለሞች እድሜያቸው ራሱ ገብቶ ስለ ቢድዓና ሙብተዲዎች ሳያወሩ አያልፉም። ተሕዚር ያደርጋሉ ለህዝቡ ለመጥቀም ሲሉ። ሁሌ የነሱ አካሄድ ዋዲሕ ነው፣ ግልጽ ነው፣ መሸፋፈን የለውም። ይሄ ቢድዓ ነው፣ አዎ ቢድዓ ነው፣ አለቀ። ይሄ ሽርክ ነው፣ አዎ ሽርክ ነው። ሽርክ ከሆነ ሽርክ ነው። ተሳስቷል፣ አዎ ተሳስቷል፣ ብዙ ጊዜ ተሳስቷል፣ አለቀ። ዋዲሕ መንሀጅ ሰለፊ ዋዲሕ ነው፣ ውዱሕ ነው። ምንም የሚሸፋፈን ነገር የለውም። ስለ ተውሂድ ሲያወራ መውቂፉ ግልጽ ነው። ስለ ሽርክ ሲያወራ መውቂፉ ግልጽ ነው። ስለ ቢድዓ ሲያወራ ሁሌ መውቂፉ ግልጽ ነው። እስቲ ሼክ ኢብኑ ባዝን ተመልከቱ። ስለ ቢድዓ ሲያወራ ግልጽ ነው። ሁሌ በፈለክበት ሰዓት የሼክ ኢብኑ ባዝ ንግግር ትወዝና ማስረጃ ታደርጋለህ። ከኢኽዋን ከተብሊግ ምናምን ሲያስተምሩ ግልጽ ነው። በፈለኩ ሰዓት قال ابن باز قال الشيخ ابن عثيمين ትላለህ እንጂ ሸፋፈንክ ዓለም ላይ ያለው ችግር የመጣ ኢኽዋን ይላሉ ምናምን ብለህ ከነሱ የሆነ የምትሸፋፈንላቸው አይደለም። ቲቪ አፍሪካ እንደ አንዋር መስጊድ ነው ማለት ነው ይላል አትልም። ሁሌ ግልጽ ነው፣ መንሀጅ ዋዲሕ ነው። የሚያስፈልገንም ይሄ ነው። የጠላም ይጥላክ፣ የሚያኮርፍም ያኩርፍክ፣ የሚመታክም ይምታክ። ሐቅ ግን አንድ ናት፣ እሷን የምትናገረው እንደሚባለው እውነቱን ተናግሮ የመሸ ምንድነው ማደር ነው የሚባለው። ይሄ ነው ሐቁ። ኢዘን የምለው በዚህ ጉዳይ ላይ እውቀቱን ዕልምን ተማሩ፣ በተለይ አቂዳ መንሀጅን በትክክል ተማሩ፣ በዛ ላይ ጽኑበት። ኸጣ ካየ ኸጣ በግልጽ ተናገር፣ እንዳሸፋ ስለ ኢኽዋን ለምን አትዋል? እነሱ እኮ ስለ ኢኽዋን ምናምን እንዳትል አላወራንም እንዴ ይላል ይመጣል። እኛ እኮ ይላል አንተ እኮ ለ20 ዓመት በፊት እኮ ዳዕዋ ሰለፊያ ኢትዮጵያ ያደረግነው ነበር እና ዛሬ ምን ይጠበስ? አንተ እኮ አሁን እያደረግክ አይደለም። እነዚህ ኪታቦች አንተ ስለ መንሀጅ ሰለፊ እኮ ያወቅከው ከአከሌ ከኛው ሰዎች ነው። አዎ ያወቅኩት በዛ መንገድ ነው። ኸይር ስለሆነ ያሳወቅከኝ። ይሄ ደግሞ አሁን ምልክ ያን ያሳወቅከኝ ነገር እወቅ እያልኩህ ነው። ሌላ ነገር እያመጣሁ ነው። ራሱን እያስታወስኩ ነው። በአንተ ላይ ሁጃ እያቆምኩ ነው። አንተ ያስተማርከኝ ነገር ነው ዛሬ ነው የምነግርህ፣ ሌላ ነገር አልነግርህም። ራስህ ነው ድሮ ከኢኽዋን ተጠንቀቅ ብለኸኛል፣ ዛሬ ከኢኽዋን ተጠንቀቅ እልሃለሁ ነው። የዛሬ 10 ዓመት እንዳትነግረኝ 10 ዓመት ከኢኽዋን አስጠንቅቄያለሁ ምናምን። ታዲያ አሁን ስጋ ምን ትሆን ዛሬ ምን ኢኽዋን ጠፋ እንዴ ከዓለም ላይ? ተብሊግ ጠፋ እንዴ? በር እየባሰበት አይደል እና ለምን የማታወራው ዛሬ? ያ የድሮ ደግሞ ስለ ሙዛሀራ ሲመጣ ይሄ የተፈለገበት አሁን እንደዚህ ጊዜ አይሆንም ይላል። መሰላው ራሱ ነው። እማ አንተ አይ ካፊር መሪዎች ላይ እንደዚህ ንሱስ አይመጣ የምትል ከሆነ ግን ከዛ ውጭ ያለ ከሚደርሱ አደጋ ምናምን ዑሙመን ከመጡ ንሱሶችም ራሱ ይሄ ነገር አይፈቀድም። ረሱል መካ ላይ ያሉ ሙሽሪኮች ነበሩ መሪዎች። በዚህ መንገድ ነበር እነሱ የተዋጓቸው በሙዛሀራት አይደለም። እነሱ አያውቁም። ላይ በእኔ የተናገርኩት ግልጽ የሆነ ማስረጃ ነው። ቁርአን አላህ ወሐዲስ ነው። የዑለማዎች ንግግር ነው ያመጣሁት። በማንኛውም ኸጣ ሲታይ ማዘን ቢመር ወንጀሌ ነው። ወሐቅ የተናገሩት ይዋጥልህ፣ ማይዋጥልህ ደግሞ ከሆነ ውሃ ጠጣበት እንዲዋጥልህ ምን አድርግልሃለሁ? ኢዘን አሁንም መንሀጅ ሰለፊ የዱሮ መንሀጅ አልዓጢቅ የዱሮ ነው፣ አንድ ናት። ከረሱል ሰሓቦች፣ ታቢዎች፣ አኢመቱል አርባ እንደዚህ እያለ እኛ ጋር የደረሰውን እራሱ ነው። ላ የተገየር ወላ የተበደል፣ ምንም የሚለወጥ ነገር የለም። ሰለፊ የሆነ ሰው ሁሌ ንግግሩ ግልጽ ነው፣ ዋዲሕ ነው። ወላሂ ወቢላሂ ድሮ ሰዎች እነሱ ሌላ የሱናው ሰዎች ድሮ የቀረቧቸው ሐቅ በግልጽ ስለተናገሩ ነው። አሁንም ሐቅን መናገርን ካቆምን ወጣቱ ሐቅን ሲያቅ እኛን ይጥለናል። ይህ ይሰመርበት የሚታወቅ ነገር ነው። ኢዘን ከነዚህ ሰዎችም ደግሞ ራሳችንን እንጠብቀኛል። ችግሩ ምንድነው? ሲመጡ አንተ ጋር እንደማያውቀው ነው ይመጣሉ። ምንም እንደማያውቅ እንዳላነበበ ምንም እንደማያውቅ ራሱን ትልቅ አድርጎ ምናምን ይልና ይመጣና አንተ ጋር ልክ የሆነ ጊዜ ያን ነገር ደግሞ ስህተት ብሎ መናገር ሲጀምር ደግሞ አይ ያ እኮ የተፈለገ እንደዚህ ብሎ ራሱ ንግግሩ ካሴቱ ላይ ያለው ወይም ደግሞ ኪታቡ ላይ ያለው ራሱ ይናገራል። ምንድነው ይሄ ተለወን? ምንድነው የመለዋወጥ? ሲቀርብክ እንደማያቅ ስትነግረው ደግሞ አንተን ረድ ለማድረግ ነው፣ ወይም ደግሞ የአንተ ነገር ሹብሃ አንተ ላይ ማምጣት የሚፈልግ። በግልጽ እኮ እንደሌላው ቢቃወምክ ይሻላል። በቃ ትገላገላለህ። ህዝቡም ራሱ ግራ ይጋባል። እነሱ ህዝቡ ግራ አጋባ፣ ግራ አጋባ፣ ብዙ ግራ ተጋባ። ከ10 ዓመት በፊት ሰው እንደዚህ አልነበረ። የሰለፊ ሰው ትንሽ ራሱ ቢሆን ግልጽ ነው። ስለ ኢኽዋን ያውቃል፣ ስለ ተብሊግ ያውቃል። በግልጽ ኪታቡን ይማር ጠንካራ ነበር። በዛ አካሄድ ሲካሄድ ነው ብዙ ዩኒቨርሲቲዎች የተቆጣጠር ነው። እኛ ብዙ ዩኒቨርሲቲ ይዘን ነበር በዳዕዋ ሰለፊያ። ድሮ ዳዕዋ ሰለፊያ ላይ ሁሉም ዩኒቨርሲቲ በብዛት ዳዕዋ ሰለፊያ አልነበራቸው። ግን አልሐምዱሊላህ በግልጽ ዳዕዋ መደረግ ሲጀመር ሐዋሳ ተወሰደች አንድ ዳዕዋ፣ አሁንም አልሐምዱሊላህ የሱ ልጆች ናቸው የያዙት። አምቦ ተወሰደ፣ ደብረ ብርሃን ነበርኩኝ ተያዘ። ባህር ዳር ቀስ ብሎ ተያዘ። እንዲህ እያለ በጣም ይሰፋ ነበር። አሁን ደግሞ ዩኒቨርሲቲ ላይ የምትሄድ ከሆነ ስለ ኢኽዋን ስታነሳ አይ ኢኽዋኖቹ እኮ እነሱ እኮ ከነሱ ውስጥ እኮ ዑለማዎችም እኮ አሉ ይልሃል። ይህ ስለ ቢድዓ እያወራ ሙሐሲሱ ሙሐሲስ መንገር መናገር አለብን እንዴ? ሁሉም ኢኽዋን እኮ አንድ ደረጃ አይደለም፣ እንደ አንድ ደረጃ መታየት የለበትም ይላል። እኛ እዚያ ደረጃ መዳቢዎች እኮ አይደለም። ቢድዓ ለይሳ ሙብተዲዓ ሙብተዲዓ خلاص አለቀ። ለምን ፈርጁ አንድ ላይ خلاص አለቀ። የትራንት የሚያስጠነቅቁት የነበረው ዶክተሮችን ዛሬ ደግሞ ዓሊም ተጠቀሙበት እያሉ በዚህ ህዝቡን ይሸውዳሉ። ህዝቡ ግራ ተጋባ። ኢትዮጵያ ላይ ያለውን ችግርን የሌላ ሰው ሙብተዲዕን ንግግርን መዲና የነበረው አንድ ሙብተዲዕ ነበረ። አሁን ሙብተዲዕ ነው ሰውዬው። የእሱ ንግግርን ያመጡና ሀገራቸው ዱብ ያደርጋል። እንደዚህ አይነት ንግግር መምጣት የለበትም። አስላ አታር ሰለፍ ላይ ሀጅር አህል ቢድዓ ላይ እነዚህ የሙብተዲዖች ንግግር ነው። ጥንቃቄ እናደርግ። ሰዓቱም ሄደ። በተለይ አኻወት هذا بالله التوفيق والسلام عليكم ورحمة الله وبركاته.